ሰላም እንዴት ናችሁ? ውድና የተከበራችሁ ውድ የቻናል ቤተሰቦች በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ መጥቻለሁ። ጎጃም ነኝ። ቪዲዮውን ከወደዳችሁት like፣ share፣ comment፣ subscribe እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ። እንዲሁም እንግዲህ የመካን ሀረም እንግዲህ እየጎበኛችሁ ማለት ነው። መካ ሀረም ማሻአላህ ተባረከላህ። አላህ ይወፍቅና እኛንም እኔንም እናንተንም ያረቢ። ሀጅም ያላደረጋችሁት ሀጅ፣ ሁምራም ያላደረጋችሁት ሁምራ ያረብ እናት አባቶቻችንን ሁምራ የምናስደረግ ሀጅ የምናስደረግ አላህ ያድርገን። ሊዮም ጁማዓ ያረብ አላህ ይስማ ዱአችንን። ወላሂ ጤና የሌላችሁ ጤና፣ አፊያ የሌላችሁ አፊያ፣ ሀብት የፈለጋችሁ ሀብት ያረብ ጌታ አፊያችንን አላህ ይወፍቀን። ያረብ ላለሚን ከሰጠ የማይነሳውን ከሙሰኛ ከሀደኛ ከወሬ አዋሳጅ ከለማም ሰዎች አላህ ይጠብቀን ማለት ነው። ከክፉ ሰዎች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ አፋችንን ይስጠን። አላህ ይስማ ዱአችንን ጌታ የልፋታችንን አላህ ሱብሃነሁ ወተዓላ ይቁጠርልን። ታውቃላችሁ እንግዲህ ሰው ቤት እንግዲህ ሁልጊዜ ነዓም ማለት ነዓም ማለት አቤት ማለት መሰደብ በቃ የሆነ ነገር ማሽሞር ምናምን ያረቢ አላህ ጌታዬ ምን ልበላችሁ፣ ወላሂ እውነቴን ነው የምነግራችሁ። አሁን ላይ ተጠርታችሁ አይ ማለት ብቻ ሳይሆን መሰደብን ጭምር ነው እያስተናገድን ያለነው እና ያረቢ በቤታችን መከበርን የቤት እመቤት አላህ ያድርገንና ከሰጠ የማይነሳውን የማያልቀውን ርዚቅ አላህ ይወፍቀን። ሀላል የሆነውን ምስኪንን የምናበላበት የሌላቸውን ሰዎች የቲሞችን የምናበላበት የምናጠጣበት ሰደቃ ተጃሪያ ሰደቃ የምናወጣበት አላህ ይስጠን ያ ረብ። እሱ በሰፊ እጁ የእውነት የእውነት እኛን ስደተኞችን አላህ የእርፈት እንጀራ አላህ ይወፍቀን። ቤተሰብ ጋር የምንቀመጥበት ቤተሰብ ጋር የምንበላበት የምንጠጣበት ቤት አላህ ይወፍቀን። ወላሂ ወላሂ ብዬ ነው የምነግራችሁ። እንደኔ የሰለቼ ልጅ እዛ ባል እዛ ሚስት እዚህ ያ አላህ ቤተሰብ እዛ አንዷ እዚህ በጣም ነው የሚያመው የሚከብደው። ስለዚህ ያለ ይወፍቀን ማለት ነው። ምን ልላችሁ ፈልጌ ነው ዛሬ የመጣሁት እንግዲህ አሚን በሉ። በነገራችን ላይ እኔ ክፉዎችን አልመርቃችሁም፣ አላህ ያስተካክላችሁ አልላችሁ። የምትሳደቡ ሰዎች ብዙዎች አላችሁ። ሲተዋችሁ አታውቁ፣ ዝም ሲሏችሁ አታውቁ፣ ሲንቋችሁ አታውቁ። ቤቴ ላይ ተመቶ እንኳ የእናንተን ስድብ የሚያህል comment ቤቴ ውስጥ አይኮመትም። ሰው ለማያውቀው ሰው የስደት እህቱን በዚህ ልክ ማዋረድ፣ ማታውቁትን እናውቃለን ብላችሁ ገብታችሁ መሳደብ፣ እኔ እንጃ ብቻ እኔም እሳደባለሁ ላለው እናንተ ደግሞ የጠና ነው እና ለማንኛውም እመጣበታለሁ፣ ችግር የለም። ዛሬ ዋና ዋና የመጣሁት አንድ ትክታክ ላይ ፍቅር የምትባል ልጅ አለች፣ ታውቋታላችሁ። የአህመድና የፈኪ አድናቂ ነች። Share አድርጋችሁ አድርሱልኝ። እኔ በጣም ነው የምወዳት የማከብራትና በቃ አህመድና ፈኪ በአንድ ላይ እንዲመጡ የማታደርገው ጥሪት የላትም። ማሻአላህ ሁልጊዜ ይከታተላታለሁ፣ እሄዳለሁ እሄዳለሁ በቃ እሄዳለሁ እሄዳለሁ የምታደርጋቸው አህመድን ፈኪን አህመድን ፈኪን እያደረገች እና ኢንሻአላህ ሁለታቸው ጠብ የላቸውም። በነገራችን ላይ ጠብ ያላቸው ልጆች ምናምን እሱ ቸኳይ ነው። በነገራችን ላይ አህመድ ይቸኩላል። ሴቶች እኛ እንክብካቤ እንፈልጋለን፣ ተፈቀሩም አልተፈቀሩም። ስለዚህ ደግሞ ከሌሎች ሁሉ እኔ አህመድን አከብረዋለሁ። ለምን መሰላችሁ? ከጀርባ የሆነ ነገርም ቢሆንም ከፊት ለፊት ከእንትን ላይ ከካሜራ ፊት ለፊት በጣም ለፈኪ ፍቅር አለው። እውነቱን ልንገራችሁ ማለት ነው። እውነቱን በጣም ካሜራ ላይ ማለት ነው። ከጀርባ አናውቅም ሁላችንም፣ እኔም እናንተም አናውቅም። ስለዚህ ይሻለኛል እኔ እውነቱን እንናገር ካልኩ ማለት ነው። ለእሷ በጣም ክብር ስላለው ካሜራ ላይ ማለት ነው። ስለዚህ ይቸኩላል። ይህ ሁሉ ሊቀሳሰር የቻለው እንግዲህ በባለፈው ሀብል ነው። ያንንም ያው ይቅርታ ብሏል አይደል? ስለዚህ አንድ ላይ ይመጣሉ ደግሞ በሂደት ነው የሚመጡት። እናንተ እንዳላችሁት በችኮላ ምናምን ሳይሆን ኢንሻአላህ ይመጣሉ ብዬ ነው የማስበው። እኔ ደግሞም ይመጣሉ ይመጣሉ ማለት ነው። ስለዚህ ለሶስት ተከፍላችሁ አሁን ላይ የምታለቀልቋላችሁ ለሶስት ለሶስት አሁን ላይ ለሶስት ተከፈሉ። በተለይ ደግሞ ረሞ ጋር መንጣቷ አንገበገባችሁ እንደዚህ ላ ይቺ ልጅ እኮ YouTuber እኮ ናት፣ ሞኝ አትሆንም። ይብን የአህመድ እንኳ ፍቅረኛ ሁና ሻይ ቡና እያሉ አህመድ እሱ ረሞ ጋር ቁጭ ብሎ ሻይ ቡና እያሉ ቢያወሩ ዩቱበሮች ናቸው አይደለ? ቀጣይ አህመድ መጥቶ እንደዚህ ቢያወሩ ዩቱበሮች ናቸው አይደለ? እነዚህ ሰዎች ለአንዱ ለአንዱ ነው ስበብ የሚሆኑት። ምክንያቱም ንግድ ነዋ ይሄ ነገር እኮ። አንድ መጋዘን ከፍታችሁ ለማትረፍ ነው ወይንስ ለመክሰር ነው? እነሱም እኮ እንደዛ እኮ ናቸው። ዩቱብ እኮ በጥንካሬ ካልሰራችሁት እኮ አይታለፍም። መስዋዕትነት ያስከፍላል። መጀመሪያ መስዋዕትነት ያስከፍላል። ወደ ልጅ ቶፊቅ ደግሞ እንትን ስል አንዳንድ ጊዜ እኔ ይገርመኛል እና አንድ ሰው ፍቅረኛው ያለውን ሰው ወይ ሚስቴ ያለውን ሰው በራሱ ሲያስተካከል ጥሩ ነው። እኔ ግን ተመልሰህ ወደ ታውከው ህይወት ባትገባ በጣም ጥሩ ነው ነው የምለው። ምክንያቱም ወንድማችን ነህ፣ በጣም ጠንካራ ወንድማችን ጎበዝ ነው ብዬ ነው የማስበው። በእርግጥ ሴት ጎን ነበር መቆም ያለብኝ፣ ግን ደግሞ የማይቆምላችሁ ሰዎች አሉ። የመጨረሻ ጊዜ አንድ ሰው የታውከውን ሰው መልሰህ ባትመለስ እዛ ሰው ጋር ከተመለስክም ደግሞ የዛ ሰው ጋር ያንን ሰው ማስተካከል ያለብህ አንተ ነህ። ሰው ምጥዋ መስሎ ጺሙን አስተካክሎ ካልሰገደ፣ ስጁድ ካልወረደ፣ ዱዓ ካላደረገ፣ ለሙስሊም ለወንድሙ ለእህቱ ዱዓ ካላደረገ፣ ሱሪ መልበሱን ካልተወ፣ ወይኔ አላቅም። እኔ አንዳንድ ጊዜ እቺ ልጅ ሙስሊም አይደለችም እንዴ እላለሁ። ይቅርታ አድርጉልኝ እዚህ ጋር family ዎቼ ማለት ነው። አይታወቅም እኮ አሁን ላይ የመጨረሻ አሁን ደግሞ ሱሪ እየለበሰች ነው የምመጣው። እና ሊላሂ ወኢና ኢለይሂ ራጂዑን አልኩኝ። እኔ ትናንትና ቢያመኝ ምን ያደርጋል መልበስ አልኩኝ። ምን ያደርጋል መብላት መጠጣቱ፣ ገንዘብ መሰብሰቡ አልኩኝ። ምን ያደርጋል እኛ ጤና ከሌለን ምን ያደርጋል ልብስ መሰብሰቡ መግዛቱ፣ ብርስ ማጠራቀም ለምን እኔ ልሄድ አልኩኝ። ምናልባት ጠበቅ ያለ የሚያስተምር ነገር አታ ይሆን አልኩኝ። እኔ ጠበቅ አድርጎ ይዟት የሚለቃት አንዳንድ ጊዜ ሰዎችም አልሞት ባያሉና እኔ 5 8 ወር የሰራሁባት ሴትዮ 5600 ብር በላችኝ። ባለሰሰት ቤታቸው ውስጥ የሞተባቸው ሰው የለም። የሚወዱት ሰውም የሚሞት ጭራሽም እንሞታለን ብለው ስጁድ እንኳ አይወርዱም። 8 ወር ስቀመጥ ሶላት ስጁድ ላይ ወርዶ አያውቁ። ያ አላህ አልኩኝ። ወላሂ ነው የምላችሁ። እኔ አንዳንድ ጊዜ እና እንደነዚህ አይነት ሰዎች ስታዩ ያ አላህ በጣም ውስጣችሁ ይረበሻል። እና ይችም አሁን እንጃ ምን አይነት ተፈጥሮ ምን አይነት ቤተሰብ ውስጥ ወጣ ነው አልኩኝ። እኮ ሁሉም ሰው ይሰራል። ሂጃብ ለበስኩ ብላ የጡት መያዣዋ ነው ከፊት ከፊት የሚቀድመው የሚሄደው የሚታየው ከልብሷ ሁሉ። ለምን እንዲታይ ነው የምታደርገው፣ እንዲለይ ሁሉ ነገሯ። አውዝ ቢላሂ ሚን ሸይጣን አዋረደችን ይቺ ሙስሊም ተብላ ከሙስሊም መሀል ይቺ ወጣ ተብሎ ሁሉንም YouTuber የምትበክል ምናልባት አንድ ጊዜ ሰብሰብ ብላችሁ ብትመክሯት እንደው የምሰማችሁ ከሆነች በግ ስለሆኑ ተከታዮቿ የእሷ በጎች ስለሆኑ ማለት ነው። ስለዚህ ወደዚያ ህይወት ከተመለስክ አንተም ታስተካክላት አብራህ የምትሄደውን ሴት አገባሃትም አላገባሃትም ብታስተካክላት ማለት የሆነ ሱሪ እንዳትለብስ የሆነ ጥሩ ልብስ ለብሳ እንኳን እንደው እንድትከተልክ ዝንተ ዓለም እንደዚህ ብላ እሷ እኮ ትልቅ ሰው ናት። እንጃ ልጅ አይደለችም፣ እንጃ ልጅ አይደለችም፣ የምትመከርም አይደለችም። አሁን ላይ እናንተ ትናንሽ ሰዎች አይደላችሁም። የ10 ዓመት ልጅ የ7 ዓመት የ8 ዓመት ልጅ የምታደርሱ ሰዎች ናችሁ ሁላችሁ ከፈኪ በቀር። ጩጬቱ ፈኪ ነች፣ ፈኪ ነች ጩጬቱ ፈኪያ ሙአምር ናት። የ20 ዓመት ወጣት ወገና ጩጬ ናት። እሷ ጩጭዬ ናት። ጩጬ ስለሆነች ነው የምትሳለቁት እየመጣችሁ አፋችሁን የምትከፍቱት። ዝምባ ዝንብሽን እሺ ሳትመጠሽ እዚህ በቃ ወሬውን አመጣሽው። ዝም ብለሽ እንዲሁ የስራሽን ይስጥሽ።
እኔ ሌላ አልልሽም። እንደው ዛሬ ጁምአ ነው። ሁልጊዜ ከሰው በታይ ሁኚ ነው የምለው። የምር ማረግ አትይ እንደው እውነቴን ነው የምልሽ። መቼም አንቺ ወልደሽ አስሚም መቼም ይሄ ዩቱብ እያለ ሰው ለሴት እህቱ በዚህ ልክ ክፋት፣ በዚህ ልክ መርዝ፣ እንደው የስራሽን ይስጥሽ ነው የምልሽ። ሁልጊዜ እንደው እዛም እዛም ጋር እንደተሞጋሞግሽ ኑሪ ነው የምልሽ። ሌላ አልልም መቼም አንቺን። አንቺ ፍየል፣ ሰው አብሮት የበላ ሰው አብሮ መብላት እኮ ያንቃል እኮ አንዳንድ ጊዜ። አንገት የለሽ ታዲያ ሰው ሰራሽ ቆርቆሮ ማለት ነው። እኔ በጁማው አልሳደብም ነበር ለራሴ እያመመኝ እኔ ነገ ልሙት ነፍሴን እየተጠባበቅኩ።